ለንጉሱ ይሁን። አጠገቤ ላለው ሰው ያዝና ለራእይ ተጠንቀቅ በሉ። የማቴዎስ ወንጌል ምዕራፍ 9:24 አውጡ። 9:24። ብላቴናይቱ ተኝታለች እንጂ አልሞተችምና ፈቀቅ በሉ አላቸው። በጣም ሳቁበት። ህዝቡን ግን ካስወጡ በኋላ ገብቶ እጇን ያዛት፣ ብላቴናይቱም ተነሳች። ያም ዝና ወደዚህ ሀገር ሁሉ ወጣ ይላል። ማቴዎስ ምንድን ነው ያለው? ያ ዝና ሁሉ ወጣ ይላል። ሉቃስ ደግሞ በጣም ጠንቃቃ ጻፊ እንዲህ አለ፣ ይህ ዝና የትም እንዳይሰማ፣ ይሄ ነገር የተደረገው የትም እንዳይሰማ ጥንቃቄ አድርጉ ብሎ አዘዛቸው ይላል። ማቴዎስ ግን ምን አለ? ዝና ሁሉ ወጥቷል። ምክንያቱም ሙታን ተነስቷላ። በአይሁድ ተደርጎ ማያቅ ነገር ሆኖ ይሄ ዝና ከወጣ ለክርስቶስ ከፊት ላለው ራእይ ተንኮል ነው። እኔ ዛሬ መልእክት አለ። ዘንድሮ ደብቀን ያሳደግነው ጉዳይ ይፈነዳል። እየቻልክ የማትችል የመሰለው ጉዳይ፣ እያወቅ ሞኝን የሆንክበት ጉዳይ፣ የእግዚአብሔር እጅ ትመጣለች። ዘንድሮ ኃያል ይሆናል። እጅን ከፍ አድርግል፣ እጅን ከፍ አድርግል። ዘንድሮ አምላኬ እግዚአብሔር ትንሹን ትልቅ፣ የተዋረደውን ከፍ፣ የተናቀውን ወደ ክብር። ሉቃስ ግን እንደዚህ አለ፣ እርሱ ግን የሆነውን ለማንም እንዳይነግሩ። የሆነው ነገር ከባድ ነገር ነው። አሁን ጆሮአችሁን ወደዚህ ስጡ። የሆነው ነገር ከባድ ነገር ነው። የሞተ ጉዳይ ነው። በአይሁድ ሕግ ተደርጎ ማያቅ ጉዳይ ነው። ለክርስቶስም በምድር ከመጣ ትልቁ ታምራት ይሄ እንደዚህ አለ፣ ይሄን ነገር ማንም እንዳይሰማ እንዳትናገሩ ብሎ አዘዛቸው ይላል። መልእክት አለኝ አሁን። አሜን። መልእክት አለኝ። መልእክቴ፣ ዛሬው መልእክቴ ምንድነው? ለራእይ ዋናው እኮ እዛ ጋር ነው። ለራእይ አጠገብ ያለውን ሰው በደንብ አድርገህ ጆሮ ጋር ጠጋ ብለህ ለራእይ ተጠንቀቅ በለው። ድገም። እሺ፣ እንዲገባችሁ፣ እሺ፣ ለነገይ ተጠንቀቅ በሉ። አጭር ቋንቋ ለነገይ ተጠንቀቅ በሉ። አንድ ሰው አሜን። መልእክቴ ምንድን ነው? እግዚአብሔር በሕይወት ላይ የተናገረውን ነገር ወደ ግብ ለመድረስ ከሚሞቅ ጋር ከሞቅ፣ ከቀዘቀዘ ጋር ከቀዘቀዝ ራእይን አታይ። አሜን በል። በነገራችን አንድ ነገር ልንገራችሁ። ዛሬ ካንተ ጋር አለው ያለው ትውልድ ነገ እንደሚከዳ አትጠራጠር። አሜን በል። ትኩረት በሰዎች ጭብጨባና በሰዎች ነገር ላይ ሳይሆን ራእይ ላይ አድርግ። ሁሌም አሸናፊ ትሆናለህ። በደንብ አድርጋችሁ ስሙኝ። ይሄ መልእክት ዛሬ ማንም ሰው ቢዝነስ የሚሰራም አገልጋይም ይሄ ላንተ ይጠቅምሃል። በደንብ አድርጋችሁ እንዲሰሙኝ ጌታ ያስተማረኝ ነገር ነው የምነግርህ። አገልጋይ ሁን፣ ነጋዴው፣ መንግስት ሰራተኛውም ይጠቅምሃል ይሄ። ምክንያቱም vision ላይ ትኩረት ያደረገ መልእክት ነው ጌታ ነገረኝ። በደንብ ስሙኝ። ዛሬ ላይ የደረስክበት ቦታ ትላንት ያልነበረ ትውልድ፣ በደንብ ስሙኝ። ዛሬ እግዚአብሔር አምላክ በምን አይነት ጉብኝት እንደጎበኘ የማያውቅ ትውልድ ያየ ሁሉ ሲያጨበጭብ የዚያን ጭብጨባ አይተህ ራእይን ትተህ ትላንትና የምትጸልየው፣ ትላንትና የምትሰራው ሰውየው በየካፌ በየሆቴሉ የምትሽከረከር ከሆንክ ትበላለህ። የእነሱ ጭብጨባ አንድ ቀን ይቆማል። አዎ፣ ጭብጨባቸው አንድ ቀን ይቆማል። አንተ ትኩረት ማድረግ ያለብህ የጀመርከው ራእይ ላይ። አገልጋይ ነህ፣ ጸልይ። መጥቶ ማንም ተነስቶ ከፊት አንተ ጎበዝ ነህ፣ yes ምናምን የእግዚአብሔር ሰው ምናምን ሲባል yes yes ትልቅ ጊዜ ምናምን አትበል። አሜን ነው። እንደውም የተሻለ ጸሎት ጸልይ፣ የተሻለ ጾም ጸሎት። አንድ ሰው አሜን። በነገራችን አንድ ነገር ልንገራችሁ፣ ለሰዎቹ ዛሬ አስፈላጊ ልትሆን ትችላለህ። ከሆነ ጊዜ በኋላ ምንም ላትሆን ትችላለህ። በደንብ አድምጡኝ። አሁን አዳመጣችሁኝ ነው አይደል? ዛሬ በጣም ቺን በቃ በጣም ልትሆናቸው ትችላለህ። የሆነ ሰዓት ግን ምን ላትሆን ትችላለህ። ነገር ግን ራእይ ላይ ትኩረት ካደረግ ሁሌም ትፈለጋለህ። Brother፣ ነገ ላይ ትኩረት አድርግ። እግዚአብሔር ላንተ ተናግሯል። ምን ትሆናለህ? ዶክተር ትሆናለህ። ምን ትሆናለህ? ነቢይ ትሆናለህ። ነቢይ ከሆንክ አባቴ ፎጣ ይዘህ መዞር አይደለም፣ መጸለይ ነው። ሃሌሉያ። አንድ ሰው አሜን ይበል። ሶስተኛ ማርሽ አስገቡና አሜን በሉ። ያው ትልቅ ሰው መሆን የምትፈልጉ ሰዎች አላችሁ። ይኸው ጌታ ይሄን ሰው ባረከኝ፣ እንደዚህ ሰው መሆን ፈልጋለሁ የምትሉ ሰዎች አላችሁ። እጃችሁን አንሱ። ስኬት መንገድ ነው ዛሬ የሚነግርህ። ይኸው ስማ፣ የሚጠሉትንም አትስማ፣ የሚያጨበጭቡትንም አትስማ። አንተ ትኩረት ማድረግ ያለብህ እግዚአብሔር በተናገረ ራእይ ላይ ብቻ። የገባው ሰው ጮሆ አሜን ይበል። ውሸት እውነት፣ ልስትሮ ራሱ እየሰራ፣ ልስትሮ እየሰራ፣ ልስትሮ ለመጠረግ የመጣው ሰውየው ሐሜት ካወራ ሐሜቱን አቁምና ጆሮ ላይ earphone ደቅን፣ መዝሙር ስማ። ምክንያቱም customer ነው አይደል? እዚህ ማውራት አችልም ማለት አችልም። ማውራት መብቱ ነው አይደለ? Customer ነው፣ መጥቶ ይገለገላል። ሲገለገል ጫማውን እየጠረቅ እምቢ ካለ፣ earphone መግዛት ካልቻል መዝሙር ዘምር። እዚህ ቦታ ላይ እግዚአብሔር ስለሚሰራ ነው የመጣችሁት። ውሸት እውነት። እኛም በእግዚአብሔር ፊት ከእግዚአብሔር ጋር ግንኙነታችን ጠንካራ ስለሆነ፣ ጌታ ስለሚሰራ ነው እኛን ፈልጋችሁ የመጣችሁት አይደል? እኛ fail ብናደርግ አትመጡም። አያችሁ፣ ሰው ማለት ይሄ ነው። አየህ፣ እኔ ራእዬን ትቼ ዛሬ ማገልገል ትቼ አገልግሎት ትቼ ሌላ ቦታ ብሽከረከር እናንተም አትመጡም። እያም አገልግሎት ምክንያቱም ከራእዬ ወጥቻለሁ። ራእይን balance አድርገን ለእግዚአብሔር የሰጠው ራእይ ላይ ትኩረት ስታደርግ ማንም ይፈልጋል። ማንም እንደውም ልንገርህ፣ ጠላት ይደነግጣል። የገባው ኢየሱስ እግዚአብሔር እንዲህ ይላል ነው ለአንተ የሚገባው። ይሄ ይገባል። ከገባ አሜን በል። እየነገርክ ነው። በደንብ ነግድ። አሜን ነው። እንደውም ከሟርተኛ ሁሉ ገዝተህ ነግድ። ከጠላቶች ወደዚህ ገዝተህ ነግድ ጨምረ። አሜን ነው። ጌታ እግዚአብሔር ሆይ፣ ይሄ ሰውዬ እኔ አጠገብ እያለ እኔ ላይ ሟርት የሰራ ነው፣ እንዴት ልኑር አይባል። ሾካካ መንፈስ ነው። አንተም ብሎ ጴንጤ። አሜን ነው። አዎ፣ አይሰራም እኛ ላይ። አንድ ሰው አሜን። እየነገር እንዲህ አለ፣ ትንሽ ጴንጤ፣ የአሁኑ ጴንጤ ወግቻለሁ። ካዩ ምን ወጋው? ረግጠህ መሄድ ነው። እንደውም ደረት በእነሱ ፊት ዙሪያን እንደዚህ ከበው ያለ አንተ ማድረግ ያለብህ ራእይ ላይ ብቻ። ስማ፣ አንተ ከእግዚአብሔር ለአንተ ከሰጠው ራእይ ጋር ስትሆን እግዚአብሔር አባቴ ስማ፣ ጠላቶች ፊት ላይ ሰማይ ያወጣል። አጠገቤ ያለው ትኩረትን በእግዚአብሔር ሐሳብ ላይ አድርግ በል። እግዚአብሔር በሰጠው ራእይ ላይ አድርግ በሉ። ከዚያ ውጪ ከወጣ ይበሉ አጠቅምም በሉ። በቃ ግልጽ አማርኛ ነው። አንድ ሰው አሜን። ውሸት እውነት። ይኸው አገልግሎቴን ዛሬ ባቆም 2 ወር 3 ወር አገልግሎት የሆነ ሌላ ሰዎች ጋር፣ ኃጢአት ጋር ከተጨማለቁ ሰዎች ጋር ውሎ ቢሆን አጠሩ ምንን ትላንትና apostle፣ prophet ኤርሚ የሚሉ እንደዚህ ይላል፣ ኤርማሳ ይላል። አትጠራጠር፣ ግልጽ ነው። ውሸት እውነት። ስማ፣ የሰው ጭብጨባ አትፈልግ። ራእይ ላይ ትኩረት አድርግ። በቃ በሰው ለመወደድም በእግዚአብሔር ፊትም በሞገስ ለመኖርም በጠላቶች ፊት ላይ ከፍ ብለህ ለመኖር እግዚአብሔር በሰጠ ራእይ ላይ ብቻ ትኩረት አድርግ። ተማሪ ነሽ፣ ትምህርትሽ ላይ ትኩረት። በቃ ተማሪ ነህ፣ አጥና፣ ጸልይ፣ መጽሐፍ ቅዱስ አንብብ፣ እግዚአብሔር ፊት በርታ። ዙረት ኑሩ የሚሉትን ዞር በል በላቸው። ስማ፣ እያጠና እያነበብ እየጸለይ ወደኋላ የተመለሰ የለም። እንደውም ልንገርህ፣ እግዚአብሔርን በህይወት ፍራ። እግዚአብሔር የሰጠን ራእይ ላይ ብቻ ትኩረት አድርግ። ዘንድሮ ትከብራለህ። ያለምንም መገለጥ ዘንድሮ ትከብራል። እየነገርኩ ለምንድን ነው ከሰርኩ ካልክ ነጋዴ ኪሳራ አለ። ከስረ አንተ ከሟርተኛ ከፍ ካልክ አይበቃም? አንዳንድ አሁን እያጭበረበሩ ሐሰተኛ አገልጋዮች እየገቡ ህዝቡ መካከል ብዙ አገልጋይ ህዝቡን እያሳቱ ነው ያሉት። ስንት ዓመት፣ 30 ምናምን ዓመት ወይ 10 ምናምን ዓመት የሰራውን አስተማሪ አንተ ከዚህ በኋላ ቾክ አትይዝም፣ እግዚአብሔር አንተ ነቢይ ነው ይላል። ሰውየው ደግሞ ደክሟል። ቾክ መጻፍ ደብሮታል። ቾክ ላይ ሰሌዳ ላይ መጻፍ ስለደበረው yes ብለሃል። በደንብ ስማኝ፣ ትኩረትን ስጠኝ። ኢየሱስ ጌታ ነው። ሰውየው 10 ምናምን ዓመት ተማሪ ጋር ተንጫጭቷል። ታውቃለህ፣ ይደብሯል። ደግሞ የአሁኑ ተማሪ ያደርቃል። ወጋው ከአስተማሪ የሚበልጥ ተማሪ አለ። አንዳንድ አስተማሪዎች እኮ ይሸውዳሉ። Class አይገቡም። ጎበዝ ተማሪ ያለበት ከዚህ ይገላገላል። አንዱ ሐሰተኛ ይመጣና ዘንድሮ አንተ ነብይ ነህ ሲለው yes እችን አይደል የሚፈልገው ይላል። ከዚህ ተማሪ ጋር ጌታ ሆይ ያሳረፍከኝ ብሎ ሱፍ ገዝቶ ፎጣ ገዝቶ መጽሐፍ ቅዱስ ሄዶ ከሱቅ ይገዛና ጸሎት ይገባል።
ትላንትና አባቴ ምን የመሰለ እንጀራ በወጥ የሚበላው ሰውየው ደሞዝ የለማ። አሜን ነው። አገልጋይን አይቶ ሁሉ ያየው አገልጋይ፣ እሱ ያየው አገልጋይ ሁሉ ልብስ ቀይሮ ይራመዳል። ሰውየው ቤት አልፎ ቤት ታምር እንደተደረገለት፣ ሰውየው እዚህ ደረጃ እንደደረሰ አያውቅም። ሰውየው ስማ፣ ያዝ አጠገብ ያለው ሰው፣ እንትናን ለመሆን አትታገል በሉ። እንትና የመጣውን ማዕበል በሉ፣ አታልፍም በሉ። አሜን በል። ራእይ ላይ ትኩረት አድርግ። ሰዎችን አትይ። አንዳንዱ እዩ ጌታ እንደ እዩ ቀባኝ። የእዩ ማዕበል አንተ ትችላለህ? ሌባ መንፈስ የተወጋኝ እዚህ ለመድረስ የተከፈለን ዋጋ አሜን አትልም። አሁን የደረስኩበትን ነው አሜን የምትለው። አችልማ፣ አይሆንም። እሱ ጌታ ደግሞ ፈተናውንም ጸጋውንም በአንድ ፓኬት ነው የሚሰጥ። ተመስገን በላ። ጥሩ ነቢይ ሆናለሁ ካል ፈተናውንም ጸጋውንም በአንድ ፓኬት ይሰጣል። አጭበርባሪ ነቢያት ደግሞ እንደዚህ ሃሌሉያም ብቻ ነው mic yes ኢየሱስ ጌታ ነው። አንድ ቦታ ይገባና 100 ብር 50 ብር የተሰበረ ይሁን። አጠገብ ያለውን ሰው ያዝ፣ ትኩረቲ ራእዩ ላይ ይሁን በሉ። ከዛ በኋላ ሰውየው ይመጣና ከዛሬ በኋላ አንተ ነቢይ ትሆናለህ ሲባል ሰውየው ቀጥታ 2017 ላይ ከዚህ በኋላ ስራዬን በፈቃዴ ምን አድርጌያለሁ ለቂቃለሁ። ጊዮሪን 2017 mule suufiyo shammees diya biraara bankiyan wottiraara ጫማ ሸሞይነ ባይብል ሸሞይነ heezzu ቃማ ጾም ገለሽ አራተኛ ቀን ሲመጣ ምግብ የለም። ሰውየው መንፈስ አይደለም፣ ሆድ ይጠይቃል። ሆድ ደግሞ ከባድ ነው። ከሆድ እንደውም ይሄ ገላ ይሻላል። ከላይ ያለ ሆድ ጊዜ አይሰጥም። ትበላ ታበላላ ታበላም ውሸት። እስቲ የተራበ ሰው እውነት 2 ቀን ትንሽ ታገሰኝ አሁን ብር የለም ብል ይሰማል? አይሰማም፣ አይሰማም። ከዛ ሰውየው ጌታ ሆይ 3 ቀን ጾም ጸልዬ ስወጣ ቤት ምንም እንደሌለ አንተ እያየህ ይላል። ጌታ ደግሞ በሰማይ እንደዚህ ይላል፣ እኔ አንተን ውጣ ብዬ ነው? አንተ ቁርጡን ነግሬ አርፈህ ራእይ ላይ ቁጭ በል። ምን ላይ ነው ትኩረት አድርጎ ያልኩት?
And their children and their children. May His favor be upon you and a thousand generations, and your family and your children and their children and their children. May His favor be upon you and a thousand generations.
አርባ ምንጭ የመከሩ ሰራተኞች ዓለም አቀፍ ቤተ ክርስቲያን በምታደርገው ሳምንታዊ ፕሮግራም እግዚአብሔር አምላክ እጅግ ድንቅና ተአምራት እያደረገ ለብዙዎች መባረክና መታነጽ ምክንያት በመሆን ላይ የምትገኝ ሲሆን፣ ይህ ድንቅ የአምላካችን መለኮታዊ አሰራር በሚገለጥበት ፕሮግራሞቻችን ተካፋይ ለመሆን ለምትፈልጉ በሙሉ እነሆ የቤተ ክርስቲያናችን ሳምንታዊ መደበኛ ፕሮግራሞቻችን እናስታውቆ። ዘውትር እሮብ ከ10 ሰዓት ጀምሮ እስከ ምሽት 1 ሰዓት ተኩል የሚቆይ የቃል፣ የትንቢት፣ የነፃ መውጣት ድንቅ ጊዜ፣ ዘውትር አርብ ከማለዳ 2 ሰዓት ጀምሮ እስከ 7 ሰዓት የሚቆይ የጾምና የፈውስ፣ የታምራት፣ የትንቢት ጊዜ፣ እንዲሁም እሁድ ሙሉ ቀን በሁለቱም ፈረቃ የሚደረግ የቃል፣ የፈውስ፣ የትንቢት፣ የነፃ መውጣት እንዲሁም የድንቅና የተአምራት ፕሮግራም እግዚአብሔር በልዩነት ቀብቶ ካስነሳቸው ከነቢይት ሳራ ዳናና ከሐዋርያው ኤርሚያስ ተስፋዬ ጋር ይካሄዳል። በእነዚህ ፕሮግራሞቻችን ላይ ለመገኘት አድራሻችንን ለምትፈልጉ፣ በሀገር ውስጥና ከሀገር ውጭ ለምትገኙ ቅዱሳን በሙሉ አድራሻችን በውቢቷ አርባ ምንጭ ስቀላ ጉርባ ቀበሌ ሶስተኛ መንደር ላይ ወይም ከአዲሱ ገበያ ፊት ለፊት ያገኙናል። ለበለጠ መረጃ በእነዚህ ስልክ ቁጥሮች ደውለው በቂ መረጃ ማግኘት የምትችሉ መሆኑን በጌታ ፍቅር እናሳውቃለን።
ቀጥል።
ዛሬም ይሰራል።
የመጨረሻ ስራ ይፍረስ።
Workers TV ኢትዮጵያ።
እያስጨነቃት ነው። አንገቷን እያነቀ ነው ያለ። ገላታለሁ ይላል። የሞት መንፈስ የሞቱ ዘመዶቿን እያመጣ በህልሟ የሚያስፈራራ፣ ክፉ ህልም የሚያሳያት አውሬ፣ የመስተፋቅር፣ የሞት፣ የጨለማ፣ የደብተራ መንፈስ፣ በደብተራቸው የተደገመ፣ በህልማቸው የሚያሰቃይ ሙታን ጠሪ መናፍስቶች ናውጣ።
His favor be upon you and a thousand generations, and your family and your children and their children and their children. May His favor be upon you and a thousand.
ይህንን አገልግሎት ለመደገፍ ለምትፈልጉ ቅዱሳን በሙሉ ከስክሪኑ ላይ በሚገኘው አካውንታችን አገልግሎታችንን እንድትደግፉልን በጌታ ፍቅር እንጠይቃችኋለን። ዛሬም ይሰራል።